ነው ወደ እናንተ የሚደርሰው። የኢትዮጵያ ቡናን ጨዋታ ነው መጀመሪያ የምንመለከተው። ኢትዮጵያ ቡና እንግዲህ ሙሉ 3 ነጥብ አግኝቷል። ከሀዲያ ሆሳዕና የ1-0 ሽንፈት በጣም ፈጥኖ ያገገመበት ጨዋታ ነው። ይህን እንቅስቃሴ የመጀመሪያውን እንመልከተው ይሆናል።
የኢትዮጵያ ቡና የመጀመሪያ early build up ብዙ ችግር አልነበረውም። ሁለተኛው phase ላይ ሲደርሱ ግን ሐዋሳዎች ወጥመድ እየሰሩ እንደምታየው ኳስ ቀምተው ወዲያው ከጀርባ የሚተውን space በ counter ያ ሞክረው ነበር። ያ moment ያገኙት ይመስላል። አሁን አብነትና ሮቤል በቅብል ወቅት የሰሩ ስህተት ነው። ሄኖክ ድልቢ በአንድ pass ነው ብሩክን ያገናኘው። ብሩክ ከገዛኝ ጫና ደርሶበታል። እሱን ተቋቁሞ ነው በደካማ እግሩ ኳሱን ያስቆጠረው እና አጥቂው ምን ያህል የተረጋጋና ሳጥን ውስጥ poacher ወይም ደግሞ ጎል አነፍናፊ እንደሆነ የተመለከትንበት ነው። ዘጠነኛ ጎሉ ነው በዚህ season፣ ቀላል አይደለም። ብሩክ እያሳለፈ ያለው ጊዜ በጣም ጥሩ ነው።
ሶስቱም የሐዋሳ ከነማ አጥቂዎች በአጠቃላይ በድምሩ ዛሬ የተሰለፉት 15 ጎሎችን ያስቆጠሩ አጥቂዎች ናቸው። ምን ያክል በቡድን እገዛ ውስጥ ከፍተኛ ሚና እንዳላቸው የሚያሳይ ነው። ኢትዮጵያ ቡናዎች ፈጥነው ነው ወደ ጨዋታው የገቡት። ተቆጠረባቸው። ከዛ ይህን ፈጣን ጎል አገኙ።
ይሄ በትክክለኛ ኢትዮጵያ ቡና የተነሳበት አጋጣሚ ነው። አላዛር እንደምታየው በጣም emotional ነበር። ካሳይ አራጌ ጋር ሄዶ ለጣለበት እምነት ምላሹን በምስጋና ነው የሰጠው። ግሩጎም ነው፣ ቆንጆ ኳስ ነው፣ ነጥሯል ኳሱ። ምናልባት ለዳግም አስቸጋሪ ያደረገበት የሮቤልና የእንዳለ ደባልቄ እንቅስቃሴ fraction የሆነ concentrate ትኩረቱን ሰርቆታልና ግን ከጨዋታ ውጭ position ላይ አይደሉም። ከጨዋታ ውጭ position ላይ ቢሆኑ ግብ ጠባቂውን በማሳሳት ኦፍሳይድ ትላለ። ግን ይሄኛው ንጹህ ነበር። ቆንጆ ጎል አስቆጥሮ ነው ወደ ጨዋታ የተመለሱት።
ተሸፍኖ ስለነበረ ዳግም ምንም ማድረግ አልቻለም። ወደ ሌላኛው የጨዋታ እንቅስቃሴ እንሂድ። ኢትዮጵያ ቡና መምራት የጀመረበት አጋጣሚ ነው የምንመለከተው። ነገር ግን ጎሉ በማን ነው የተቆጠረው የሚል ጥያቄ ይነሳል። ከዚህ መነሻ እንጀምር። ኳሱን እየገፋው ሄደ። እንዳለ ደባልቄ ልዩነት አለው በሱና በኳሱ መካከል። ዳግም ነው ያስቆጠረው ወይንስ እንዳለ?
ያ ኳሱ ሐዋሳዎች በጣም disorganize በሆኑ ሰዓት ነው። በጣም pass ኦች pass ምቹ ነበር እንደምትመለከተው ተመልከት። በመሀላቸው ያለው space እንዳለ ደባልቄ መቆጣጠር ማንም አልቻለ። ጥሩ ሩጫ ነው ያደረገው። የእንዳለ ሩጫ ዳግም እንዲቸገር አድርጎታል። እንዳለ ግን ኳሱን አልነካውም። መኳንንት በዳግም ሰውነት ላይ ኳሷ ተንሸራታ ነው የተቆጠረችው። ይቆጠር እንኳን ቢባል በእኔ በ pass ያደረገው በአቤል እንዳለ ቢቆጠር ይሻለኛል በእንዳለ ደባልቄ ከሚቆጠር። አርቢትሩ ግን እያሱ ፈንቴ እንዳለ ደባልቄ ነው ይሄን ጎል የሰጡትና የ season ኡ ከፍተኛ ጎል አስቆጣሪ ነው ለማጠናቀቅ የሚደረግ ይሁን በ28 በ27 ጎል በዛ ሰዓት ቢሆን የተቆጠረው አስበው ምን ያህል ይሄ ጎል አወዛጋቢ እንደሚሆን። ለአሁኑ ግን እንዳለ ሁለት ጎል ብቻ ስላለ ሶስተኛው ነው የሚመዘገብለት።
የውድድር ዓመቱን ሶስተኛ ጎሉን እንዳለ ደባልቄ አስቆጥሯል። በነገራችን ላይ በኢትዮጵያ ቡና ከፍተኛ ተከፋይ ከሚባሉ ተጫዋቾች መካከል አንዱ ነው።
ዛሬ በጣም ጥረቱ ልዩ ነበር። እውነት ለመናገር ኃላፊነቱ በሚገባ ሶስት ላይ ያሉት ከፊት ያሉት ተጫዋቾች quality ያላቸው bench ላይ ያሉት የተቀጡት፣ እነሱ ግን በጣም ኃላፊነቱን ወስደዋል።
ኢትዮጵያ ቡና እንግዲህ ዛሬ ያለ አቡበከር ናስር ነው የተጫወተው። ስለዚህ በቡድኑ ውስጥ በጣም በርካታ ተጫዋቾች እጥረት እንዳለ እየተመለከትን ነው። Squad ኡ ላይ የሚቀየሩ ተጫዋቾችም በጣም ውስንነት እንዳለ አሰልጣኝ ካሳዬ አራጌም ከጨዋታው በፊት ይሄን ያነሳበትን አስተያየት ሰምተናል። ወደ ሌላኛው የጨዋታ እንቅስቃሴ እንሂድ። አሁን የምንመለከተው ደግሞ የጨዋታውን የውጤት ቁጥር ያሳደገ ሂደት ነው የምናየው። ከዚህ ነው መነሻው።
ኢትዮጵያ ቡና በተለይ ሐዋሳዎች ወደ ጨዋታው ለመምጣት ጥረት በሚያደርጉበት ጊዜ ነው ይህንን የፍጹም ቅጣት ምት ያገኙት። ዛሬ ጥሩ ጊዜ ያሳለፈው ጥሩ ጊዜ ያሳለፈው አሁንም አላዛር dribble ለማድረግ ሲሞክር ቸርነት 2-1 ነበር።
ተቀይሮ ነው የገባው።
ቡድኑ 2-2 እንዲያደርግ ነው የገባው። መከላከል ከማጥቃት ይልቅ መከላከል ስራው እንዳልሆነ ነው እየተመለከት ነውና ሳጥን ውስጥ መጥፎ foul የሰራው። ይሄ foul የቡድኑን መልሶ ለመነሳት demoralize ያደረገ ወይም በቃ ያቀዘቀዘ አጋጣሚ ነበርና እንደምታየው አማኑኤል በሚገባ ኃላፊነቱን ወስዷል። በጣም ከበርካታ ደቂቃዎች በኋላ አማኑኤል ሌላኛው ወደ ጎል መመለሱ የዛሬው ኢትዮጵያ ቡና ጥሩ ጥሩ ጊዜ ይመስለኛል።
አማኑኤል በእርጋታ ጎሉን ለማስቆጠር ችሏል። ነገር ግን ዳግም በተወሰነ ዘገየ እንጂ ነክቶታል፣ ነክቶታል፣ የተወሰነ ነክቶታል።
ደርሶበታል፣ Stretch ማድረግ ቢችል የበለጠ ኳሱን መያዝ ይችል ነበር፣ ግን ጠንከር ያለ ኳስ ነው፣ ሊደርስበት አልቻለም። እንደምታየው ጫናውን በጣም ቀሏል። የጎል ሲቆጠር በረከት ፊት ላይ የምታየውም ደስታ ያን
በሁለቱም angle ኦች እንግዲህ አዲስ የተመረጡ የኢትዮጵያ ብሔራዊ ቡድን ግብ ጠባቂዎችን ነው እያየን ያለ ነው ዛሬ። በረከት እንዲሁም ዳግም ጥሩ የጨዋታ ጊዜ ያሳለፈው ማን እንደሆነ ግልጽ ነው። ዳግም ፈታኝ የሆነ የጨዋታ ቀን አሳልፏል። ሶስት ጎሎች ተቆጥሮበታል። የደረጃ ሰንጠረዡ እንመልከት። ኢትዮጵያ ቡና አራተኛ ደረጃ ላይ መጥቷል። በ25 ጨዋታዎች 37 ነጥቦችን ይዞ ሲዳማ ቡና እስከሚጫወት ድረስ እንግዲህ ይህን ቦታ የሚነካው የለም። ወላይታ ዲቻም ከተጫወተ በኋላ የሚያስመዘግበው ውጤት በእርግጥ ይወስነዋል። ግን ለኢትዮጵያ ቡና አራተኛ ደረጃ ከነበረበት ዝቅታ በጣም የተሻለ ውጤት ነው።
አዎ፣ ከ performance አንጻር የአምናውን አይነት ኢትዮጵያ ቡና አይደለም እየተመለከትን ያለውና አስከፊ አይደለም። ቡድኑ consistent አይደለም ዘንድሮ። አልፎ አልፎ ጥሩ ይሆናል፣ ሌላ ጊዜ ደግሞ እንደዚህ አይነት ነገሮች አሉ። አቡበከር እንደ አምናው ብዙ ጎሎችን እያስቆጠረ አይደለም። ይህንን ስትመለከት አሁን ያሉበት ደረጃ ጥሩ ነው። እንደውም አሁን ፋሲል ለምሳሌ ነጥብ ቢጥል ጫና ፈጥረው እስከ መጨረሻው ቢያንስ ሁለተኛ ለመውጣት ተስፋ፣ ጭላንጭል ተስፋ አለ እና ቀላል አይደለም። ዛሬ ትልቅ 3 ነጥብ።
በደረጃ ሰንጠረዡ የፊት ገጽ ላይ የሚገኙ ቡድኖች የሚያደርጓቸው ሌሎች ጨዋታዎች ይጠበቃሉ። ግልባጩ ላይ ያሉ ቡድኖች የሚያደርጓቸው ጨዋታዎች ቀጣይ ቀናቶች የሚጠበቁ፣ ሰበታ በደረጃ ሰንጠረዡ ከታች ለመውጣት የሚያደርገው ጨዋታ ይሆናል። ከጅማ አባጅፋር ጋር 20 20 እኩል ነጥብ አለው። ስለዚህ ለማደግ የሚያደርገው ጨዋታ ይኖራል። አዳማ ከነማ
የአዲስ አበባና ጅማ ዛሬ አቻ መውጣታቸው ላለመውረድ የሚጫወት እዚህ የምታየው ሰበታ፣ አዳማ፣ ድሬዳዋ፣ ወልቂጤ እነዚህ በሙሉ ቀጣይ ጨዋታን አሸንፈው 2-2 ነጥብ ከጣሉት ከዛሬዎቹ የወራጅ ቀጠና ያሉት በ2 ነጥብ ለመራቅ ያልማሉ እና የዛሬው የጣሉት 2 ነጥብ ለሌሎቹ በጣም ጥሩ አጋጣሚ ይመስለኛል።
እንግዲህ ነገም ቀጥለው የሚደረጉ ጨዋታዎች ይኖራሉ። ዛሬ ሁለት ጨዋታዎችን ያደረግነው፣ ነገ ሶስት ጨዋታዎችን የምናከናውን ይሆናል። ከጠዋት 4 ሰዓት ጀምሮ ቀጠሮ እንይዛለን። አዳማ ከነማ ከሰበታ ከተማ፣ አርባ ምንጭ ከወላይታ ዲቻ፣ ፋሲል ከነማ ከቅዱስ ጊዮርጊስ።
ያለምንም ጥርጥር የሳምንቱ የ season ኑ፣ የሳምንቱ ሳይሆን የውድድር ዓመቱ ትልቁ ጨዋታ ፋሲል ከቅዱስ ጊዮርጊስ ነው። ይሄ በቀጣይ season ኑ የሚወስን ነው። በተለይ ቅዱስ ጊዮርጊስ የሚያሸንፍ ከሆነ ከ international break መልስ ጨዋታው ላለመውረድ የሚደረገው ትግል ብቻ ነው አጓጊ የሚሆነው። ፋሲል ደግሞ ካሸነፈ የነጥብ ልዩነት ወደ 5 ዝቅ ስለሚል እስከ መጨረሻው ምናልባትም የማይረሳ የመጨረሻ የዋንጫ ፉክክር የምናይበት season ሊሆን ይችላል።
እንግዲህ ነገ የሚደረጉ ሶስቱን ጨዋታዎች እንድጠብቁን ከወዲሁ ነግራችኋለን። ተመልካቾቻችን፣ የዛሬ ውሏችን ይህንን ይመስል ነበረ። እንግዲህ ሁለት ጨዋታዎችን አድርገን የተቆጠሩ የጎል መጠኖች ወደ ስድስት የደረሱበት ጨዋታ ነበር። ነገ ደግሞ በርከት ያሉ ጎሎችን የምናይበት ጨዋታ ይሆናል ብለን እንጠብቃለን። ስለነበረን ጊዜ ከልብ እናመሰግናለን። ጥሩ አዳር ተመኘን። የነገ ሰው ይበለን።